በትራምፕና በፑቲን መሃል ንፋስ ገብቷል። መቀራረብ አሳይተው የነበሩት የሁለቱ ሀገራት መሪዎች አሁን ሌላኛውን መንገድ እየመረጡ ይመስላል። በማሌዥያ የውጭ ጉዳይ ሚኒስትሮቻቸውን ለማገናኘት ቢስማሙም ትራምፕ ይጥሉታል ተብሎ የሚገመተው ማዕቀብ ግን ግንኙነታቸውን እንደሚያሻክር ይጠበቃል። ሩሲያን በማዕቀብ ማድቀቅ ያልቻሉት የዋሽንግተን ፖለቲከኞች ከሩሲያ ጋር ማዳበሪያ ጭምር በሚነግዱት ሀገራት ላይ ማዕቀብ ለመጣል ለዚያውም ከፍተኛ አስበዋል። ጉዳዩንም ወደ ሴኔት ወስደውታል። በሩሲያ በኩል አሁንም ሩሲያ አሜሪካን ማመን አትችልም የሚሉ ድምጾች ተበራክተዋል። የፑቲን የቅርብ ሰዎችም ይህንን ማለት ጀምረዋል። በሩሲያ ላይ የተከፈተው ጦርነት ከዩክሬን በላይ ነው፣ ሊያደቁን ሊመቱን ነው የሚፈልጉት እያሉ ነው። በተመሳሳይ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አጣብቂኝ ውስጥ ገብተዋል። የሀገራቸው የጦር መሳሪያ አምራቾች ፔንታገን ከመደበው በጀት ከግማሽ በላይ በመውሰድ ተራጭተውበታል ተብሏል። የዩክሬኑ ጦርነት የሚራዘም ከሆነ ደግሞ ፔንታገን ታይቶ የማይታወቅ ኪሳራ ውስጥ ሊገባ እንደሚችል የሚያሳዩ ምርመራዎች ወጥተዋል። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል ጋብዘናል። አሁን ወደ ጉዳያችን አለፍን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሩሲያ ላይ ማዕቀብ ለመጣል የተዘጋጀውን ረቂቅ አዋጅ ሊያጸድቁ ይችላሉ እየተባለ ይገኛል። የዚህ ረቂቅ አዋጅ ዋና ትኩረት ከሩሲያ ጋር የሚነግዱ ሀገራት ላይ እንደሆነም ነው የተነሳው። በተለይ ከሞስኮ ጋር የሚነግዱ ሀገራት ከሩሲያ ጋር የሚነግዱ ከሆነ 500% ታሪፍ ወይም ቀረጥ ይጣልባቸዋል ይላል የቀረበው ረቂቅ አዋጅ። ረቂቅ አዋጁን ያቀረቡት ወይም ደግሞ ስፖንሰር አድርገው ወደ ምክር ቤት የመሩት ሴናተር ሊንድሲ ግርሃም ናቸው። በዩክሬን ጉዳይ ላይ እንግዲህ ይታወቃል፣ ጠንከር ያለ አቋም አላቸው። ዩክሬንን መደገፍ አለብን በሚል። ይህ ቀረጥ ወይም ታሪፍ ደግሞ ነዳጅን፣ ጋዝን፣ ዩራኒየምን፣ ሌሎችንም ምርቶች መሰረት ያደረገ እንደሆነ ነው እንግዲህ እየተነገረ የሚገኘው። በሚቀጥሉት አዋጁ ከጸደቀ ባሉት 180 ቀናት ውስጥ ትራምፕ ለአንዳንድ ሀገራት ምህረት እንዲያደርጉ ረቂቅ አዋጁ አንዳንድ አንቀጾችን ይዟል ነው የተባለው። ፕሬዚዳንቱ ያው የመጫወት ስልጣናቸውን እንዲጠቀሙ ረቂቅ አዋጁ ምቹ ነው ብለዋል ሴናተሩ። እንግዲህ ትራምፕም ይህንን ረቂቅ አዋጅ በተመለከተ ዳርዳር እያሉ ነው፣ ሊያጸድቁት ነው፣ ይደግፉታል የሚል ሀሳብ እየተነሳ እንደሚገኝ ፖለቲኮ ዘግቧል ማለት ነው። እንግዲህ ከዩክሬን ጋር በተገናኘ አንዳንድ ወሳኝ የሚባሉ የጦር መሳሪያዎችን አልሰጥም እያሉ የሚገኙት ትራምፕ ሌሎች የጦር መሳሪያዎች ግን እንደሚቀጥሉ ካረጋገጡ በኋላ ፓትሪዮት የአየር መከላከያ ስርዓትን በተመለከተ አስተያየት ሰጥተዋል። እንግዲህ ማዕቀቡን በሩሲያ ላይ የሚጥሉበት አንደኛው ምክንያት ሩሲያ ከዩክሬን ጋር ሰላም ለመፍጠር ዝግጁ አይደለችም በሚል እንደሆነ እየተነሳ ይገኛል። በዚህ በኩል ዩክሬንን ጨቆን እያደረጉ ነው ሲባል ነበር። አሁን ደግሞ ነገርየውን ወደ ሩሲያ አዙረውታል እየተባለም ይገኛል። ከዚህ ጋር በተያያዘ የሰጡት አስተያየት ፓትሪዮት የአየር መከላከያ ስርዓትን በተመለከተ ማለት ነው። ይህ የአየር መከላከያ ስርዓት በተለይ ደግሞ ከምድር ወደ ሰማይ መወንጨፍ የሚችሉት ሚሳኤሎች በጣም ውድ ናቸው፣ እጅግ በጣም ውድ ናቸው ብለው ደግመው ደጋግመው ተናግረዋል። እንግዲህ አጠቃላይ አሜሪካ እነዚህን ሚሳኤሎች በተመለከተ interceptor ሚሳኤሎች የሚባሉ ወይም ጠላፊ ሚሳኤሎች የሚባሉትን በገፍ አታመርታቸውም። በጣም ውስብስብ ቴክኖሎጂ የተገጠመላቸው በጥንቃቄ በጥራት በተወሰነ መጠን የሚመረቱ እንደሆኑ ይታወቃሉ። በተለይ PAC-2 GEM-T የተባሉ ሚሳኤሎች አሉ። 2028 ላይ አሁን ከሚመረተው 150% በላይ ምርት ለማምረት እንግዲህ ሬይተን የተባለው ሚሳኤሉን የሚያመርተው ኩባንያ እየተንቀሳቀሰ እንደሚገኝ በቅርቡ የጀርመን መገናኛ ብዙኃን ዘግበዋል። በተለይ ኤንቲቪ ዘግቧል። የአሜሪካ የመከላከያ አምራቾችን ጠቅሶ ማለት ነው። እና እየተመረተ ያለው በጣም አነስተኛ ነው። ለምሳሌ በ2024 ይላል ዘገባው 240 የሚሆን ጠላፊ ሚሳኤል ወይም interceptor ሚሳኤል ነው የተመረተው፣ PAC-2 GEM-T የተባሉት ሮኬቶች ማለት ነው። እና እንግዲህ በአመት 240 ሚሳኤል ማምረት ማለት በጣም አነስተኛ ነው። በተለይ መጠነ ሰፊ ውጊያ በሚደረግበት አውድ በጣም አነስተኛ ነው። ሩሲያ ዩክሬን ላይ ጥቃት በምትፈጽምበት ጊዜ እንግዲህ በመቶዎች አንዳንድ ጊዜም ሺህ ቤት የሚጠጉ ሚሳኤሎችን በአንድ ቀንና በሁለት ቀን ልዩነት አከታትላ ነው የምትተኩሰው ከድሮኖች ጋር አቀናጅታ ማለት ነው። እና ፓትሪዮት የአየር መከላከያ ስርዓቶች ደግሞ እንደ ልብ የሚመረቱ ባለመሆናቸው ምክንያት አጠቃላይ ሚሳኤሎቹም ጭምር ማለት ነው ለዩክሬን በገፍ እነዚህን ሚሳኤሎች መስጠት በጣም ከባድ ነው። እስራኤልን መጠበቅ አለባት አሜሪካ፣ ራሷንም መጠበቅ አለባት። የተለያዩ የጦር ቤዞቿ ነገ በድንገት ሊጠቁባት ይችላሉ። ስለዚህ በዓለም ላይ ተሰራጭተው የሚገኙ ወታደራዊ ቤዞቿንም ለመጠበቅ፣ ራሷንም እንደ ሀገር ለመጠበቅና ወዳጅ እስራኤልን ለመጠበቅ ደግሞ እነዚህን ሚሳኤሎች መቆጠብ እንደሚያስፈልግ ሲነገር ነበረ። ስለዚህ አሁን ትራምፕ የሰጡት አስተያየት ከዚህ ጋር የተገናኘ ነው። 115 ቢሊዮን የአሜሪካ ዶላር እንግዲህ አሜሪካ ዩክሬንን ረድታለች በተለያየ መንገድ፣ እነዚህን ሚሳኤሎች ጨምሮ እንግዲህ በጣም ብዙ ናቸው እየተሰጡ ያሉት፣ ሲሰጡ የቆዩት የጦር መሳሪያዎች ማለት ነው። በነገራችን ላይ አንዱ አሜሪካ ሰራሽ የፓትሪዮት የአየር መከላከያ ስርዓት ሚሳኤል ወደ 4 ሚሊዮን ዶላር አካባቢ እንደሚያወጣ ነው የሚነገረው። እና እንግዲህ አንድ በተተኮሰ ቁጥር 4 ሚሊዮን ይተኮሳል ማለት ነው። 4 ሚሊዮን ዶላር። በዚህ ምክንያት ደግሞ ፔንታገንም አሜሪካም በጣም አጣብቂኝ ውስጥ ገብተዋል። አንድ በቅርቡ የወጣ ጥናት እንደሚያሳየው የብራውን ዩኒቨርሲቲ Costs of War Project የተባለ ጦርነቶች የሚያወጡትን ወጪ በተመለከተ ዝርዝር ሪፖርት የሚያወጣ አንድ ፕሮጀክት አለ። እንዲሁም ኩዊንሲ ኢንስቲትዩት በጋራ በመሆን አንድ ጥናት አጥንተው ነበርና ባለፉት 5 ዓመታት ፔንታገን ወደ 4 ትሪሊየን አሜሪካ ዶላር አካባቢ ወጪ አድርጓል። ከ4ቱ ትሪሊየን ገንዘብ 54% የሚሆነውን defense contractors የሚሏቸው የመከላከያ ፕሮጀክት ተቋራጮች፣ የመከላከያ የጦር መሳሪያ አምራቾች እንደወሰዱት ነው እንግዲህ የተነገረው። ግዙፎቹ ኩባንያዎች በዚህ ትልቅ ድርሻ ያላቸው ነው የተባለው። ከ2020 እስከ 2024 በነበሩት የበጀት ዓመታት፣ 5 የበጀት ዓመታት ማለት ነው። ግዙፎቹ ኩባንያዎች እንግዲህ በቢሊየን ብቻ ሳይሆን ወደ ትሪሊየን የሚጠጋ ገንዘብ እንደወሰዱ ነው የታወቀው። አምስቱ ትልልቅ የአሜሪካ የመከላከያ ተቋራጮች የሚባሉት እንደነ ሎክሂድ ማርቲን፣ አርቲኤክስ፣ ቦይንግ፣ ጀነራል ዳይናሚክስ እና ኖርዝሮፕ ግሩማን ይጠቀሳሉ። እነዚህ ኩባንያዎች የአንበሳውን ድርሻ ወስደዋል። ወደ 771 ቢሊዮን የአሜሪካ ዶላር አካባቢ ወስደዋል። ሌሎቹ መካከለኛም አነስተኛም አቅም ያላቸው እንደየድርሻቸው አንስተዋል። ለምሳሌ ሎክሂድ ማርቲን 313 ቢሊዮን የአሜሪካ ዶላር የመንግስት የመከላከያ ፕሮጀክቶችን አሸንፎ በእጁ ማስገባት ችሏል። አርቴክስ ከዚህ ቀደም ሬይተን እየተባለ የሚጠራው ቀደም ሲል በጠቀስነው ፓትሪዮት የአየር መከላከያ ስርዓት እንግዲህ ወሳኙን ሚና የሚወጣው ኩባንያ 145 ቢሊዮን የአሜሪካ ዶላር የመንግስትን ኮንትራት ወስዷል። ቦይንግ መደበኛ የአውሮፕላኖችን ወይም ደግሞ የበረራ አውሮፕላኖችን ብቻ ሳይሆን ሌሎች ለወታደራዊ ግልጋሎት የሚያስፈልጉ አውሮፕላኖችን እንደሚያመርት ይታወቃል። 115 ቢሊዮን የአሜሪካ ዶላር ኮንትራት አሸንፏል። ጀነራል ዳይናሚክስ 116 ቢሊዮን ዶላር አሸንፏል። ኖርዝሮፕ ግሩማን 81 ቢሊዮን የሚሆን የአሜሪካ ዶላር ወጪ የተደረገባቸው የመንግስት ጨረታዎች ተሰጥተውታል ማለት ነው። እና አብዛኛው ነገር እየሄደ ያለው ወደ እነዚህ ግዙፍ ኩባንያዎች ነው። ስለዚህ የአሜሪካ ወታደሮች ለምሳሌ ቤተሰቦቻቸው በተለያየ ምክንያት እነሱ ችግር በሚገጥሙባቸው ጊዜ፣ በተለይ ከመስከረም አንዱ የሽብር ጥቃት በኋላ በተለያዩ የዓለማችን ክፍሎች የተሰማሩ የአሜሪካ ወታደሮች ብዙ ቀውስ ገጥሟቸዋል። ቤተሰቦቻቸው እንዲደገፉላቸው ይፈልጋሉ እና አብዛኛው ገንዘብ ወደ እነዚህ ወደ መከላከያ ተቋራጮች እንጂ ወደ ወታደሮቹና ወደ ቤተሰቦቻቸው አልሄዱም እየተባለ ወታደሮችም ጭምር እየወቀሱ እንደሚገኝ ሪፖርቱ ጽፏል። በተለይ በሺዎች የሚቆጠሩ፣ ምናልባትም በመቶ ሺዎች የሚቆጠሩ ይላል ሪፖርቱ፣ ከምግብ፣ ከቤት እና ከተለያዩ ወጪዎች ጋር በተገናኘ ፔንታገንን እጅ የሚጠብቁ ብዙ አሉ። ለምሳሌ ወታደሮች ሆነው የቆሰሉባቸው፣ የሞቱባቸው ሊሆኑ ይችላሉ። ብዙ ድጋፍ ይፈልጋሉ ከመንግስትና ይህም በተመለከተ እንግዲህ በከፍተኛ መጠን እየተቸገሩ እንደሆነ፣ ወታደሩ ሳይሆን እንግዲህ ባለሀብቶቹ እየተጠቀሙ እንደሚገኙ ነው የተገለጸው። አጠቃላይ ደግሞ አንዳንድ ፕሮጀክቶች ለምሳሌ F-35 የጦር ጀት ምንም እንኳን በስራ ላይ ቢገኝም ተጨማሪ ማሻሻያዎችም ጭምር እየተደረጉበት በቢሊዮን የሚቆጠሩ ዶላሮች እየባከኑበት ይገኛሉ። ሌሎች ድንበር ዘለል፣ አህጉር ዘለል ባሊስቲክ ሚሳኤሎች አሉ። ለምሳሌ ሴንቲኔል የተባለው ICBM ወይም ደግሞ አህጉር ዘለል ባሊስቲክ ሚሳኤል ፕሮግራም በስነ ስርዓት እንግዲህ አሜሪካ ሳትጠቀምበት በቢሊዮን የሚቆጠር ዶላር ወጥቶበታልና አጠቃላይ ለመከላከያ ተቋራጮች እየወጣ ያለው ገንዘብ ፔንታገንን እያከሰረ ይገኛል ተብሏል። እንግዲህ ለዩክሬን አሜሪካ ካላት መጠባበቂያም ላይ እንዲሁም ለእነዚህ ኩባንያዎች አምርቱ ብላ የሰጠችው የገንዘብ መጠን ከፍተኛ ነው እና ጦርነቱ በቀጠለ ቁጥር ደግሞ አሜሪካ ብዙ ታጣለች እየተባለ ይገኛል። ፔንታገን በሚያስገርም ሁኔታ ደግሞ አንዳንድ ጥቃቅን የሚመስሉ ወጪዎችንም ጭምር ካልቀነስኩ ሞቼ ይገኛለሁ እያለ ይገኛል። እንደውም ቢዝነስ ኢንሳይደር ላይ ያነበብነው አንድ ዘገባ አለ። እነዚህ በወታደራዊ ተቋማት ለፕሮቶኮል እና ለአንዳንድ ጉዳዮች የሚያገለግሉ ፈረሶች አሉና እነሱን በተመለከተ ብዙ ወጪ እያወጣን ነው፣ በአግባቡም እየተንከባከብናቸው አይደለም ተብሎ በአመት 2 ሚሊዮን ዶላር አካባቢ ለመቀነስ እነዚህን ፈረሶች የሚንከባከቡ አንዳንድ ተቋማት እንዲዘጉም ጭምር ተደርጓልና እነዚህ ግዙፍ ወጪዎች እያሉ 2 ሚሊዮን ዶላር ለፈረስ ፕሮግራም ቆጠብን ብሎ ማውራትም በጣም አስገራሚ ነው። ግን ለማንኛውም ፔንታገን አጣብቂኝ ውስጥ ገብቷል። እነዚህን ነገሮች የምትመለከተው ሩሲያ ደግሞ አጠቃላይ ያው ጦርነቱ የኔቶ መስፋፋትን እስካላቆመ ድረስ እንዲሁም አጠቃላይ መሰረታዊ የጦርነቱ ችግር እስካልተፈታ ድረስ ዝም ብሎ የይስሙላ ድርድር አያስፈልግም በሚል አቋሟ ላይ ትገኛለች። እንደውም አንዳንድ ለክሬምሊን ቅርበት ያላቸው ሰዎች እንደነ ዲሚትሪ ትሬኒን የተባሉ እውቅ ምሁር አሉ። ሩሲያዊ ምሁር ናቸው። የሩሲያ ዓለም አቀፍ ካውንስል አባልም ጭምር ናቸውና ምዕራቡ ዓለም አሁንም እኛን ሊያደቀን ይፈልጋል። አሜሪካን ብትሆን ከትራምፕ ጋር በተያያዘ ትንሽ ግንኙነታችን ለዘብ ብሎ የነበረ ቢሆንም አሁንም ግን ከዩክሬን በላይ ነው የሚፈልጉን፣ ሊያደቁን ይፈልጋሉ። ስለዚህ የብሔራዊ ደህንነት የብሔራዊ ጸጥታችንን ጉዳይ በፍጹም አሳልፈን መስጠት የለብንም ብለው እንግዲህ በራሻ ቱዴይ ላይ ጽሁፋቸውን አስፍረዋል። እንግዲህ ግልባጭ ለፑቲን ይመስላል ነገሩ። አጠቃላይ ያው ትራምፕ ንጉስ አይደሉም፣ ዘላለም አይኖሩም። እሳቸው ደግሞ በተለይ ይቃረኗቸው ከነበሩ የፖለቲካ ሰዎች ጋርም ትንሽ ግንኙነታቸውን ለማለሳለስ እየሞከሩ ይገኛሉ። ያው ዞሮ ዞሮ በሀገር ቤት ያለውን ፖለቲካም ለማስተካከል ሁለቱንም ፓርቲዎች ዲሞክራቶቹንም ሪፐብሊካኖቹንም እያስታመሙ መጓዝ ይፈልጋሉ እና በዚህ ምክንያት እንግዲህ ራሽያን ለዘላለም ሊወዷት አይችሉም፣ እርሳቸውም ዘላለም እዛ ቦታ ላይ አይቀመጡም። ስለዚህ ለራሳችን ማወቅ ነው ያለብን በሚል ጽሁፋቸውን አስፍረዋል ማለት ነው። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችንም ብለናል።